ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ ማድረስ አብሬያችሁ ቆይታ ማድረገው ነስረዲን ሁሴን ነኝ። አብራችሁን ቆዩ። በዝርዝር የመረጥናቸውን ዜናዎች አስቀድመናል። በምስራቅ ወለጋ ዞን ኪረሙ ወረዳ ወሰን ተሻጋሪ የፋኖ ታጣቂዎች አዲስ ጥቃት በነዋሪዎች ላይ መክፈታቸው ተሰማም። በዚህም በርካታ ቤትና ንብረት በመቃጠል ከፍተኛ ቁጥር ያለውን አርሶ አደር ከቤት ንብረቱ ማፈናቀላቸውን ከስፍራው የደረሰን መረጃ ያመለክታል። በጥቃቱ ሕፃናትና ሴቶች መገደላቸውንም ሰምተናል። ጫልቱ ተፎ ተጨማሪውን ትነግረናለች።
ወሰን ተሻጋሪው የፋኖ ኃይል አዲስ ጥቃት በምስራቅ ወለጋ ዞን ኪረሙ ወረዳ ማድረሱን ነዋሪዎች ለኦኤምኤን ተናግረዋል። ትናንት ማምሻውን የወደሙትን ቀበሌዎች ለመርዳት ህብረተሰቡ እየተጓዘ መሆኑን የዜና ምንጫችንም ጠቁሟል። ወሰን ተሻጋሪው የፋኖ ኃይል አዲስ ጥቃት ከከፈተባቸው ቦታዎች መካከል በኪረሙ ወረዳ ውስጥ የሚገኙት እንደ ነጭኖ፣ ቡርቃ፣ ሶረማና ቆቆፌ ልዩ ስሙ ጨቢ በዴሳ የተባሉ የገጠር ቀበሌዎች ይገኙበታል። በተጠቀሱት ቦታዎች ላይ የፋኖ ታጣቂዎች በንጹሃን ላይ ባደረሱት ጥቃት ከፍተኛ ውድመት የደረሰ ሲሆን በጥቃቱ ህጻናትና ሴቶች መገደላቸውን ከስፍራው የደረሰ መረጃ ያመላክታል። ከዚህም በተጨማሪ ወሰን ተሻጋሪው የፋኖ ታጣቂ ቡድን በርካታ ቤት ንብረት በማቃጠል ከፍተኛ ቁጥር ያለውን አርሶ አደር ከቤት ንብረቱ ማፈናቀሉን የዓይን እማኞች ተናግሯል። በቅርቡ ወሰን ተሻጋሪ የፋኖ ኃይሎች ከሌሎች የአማራ ክልል ታጣቂዎች ጋር ጥምረት በመፍጠር በንጹሃን የኦሮሞ ተወላጆች ላይ ባደረሱት ጥቃት ዘግናኝ ጭፍጨፋን መፈጸማቸው ይታወሳል። ይህኑ ተከትሎ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል።
በኦሮሚያ ያለው ጦርነት መቆም እንዳለበት የክልሉ የተለያዩ የህብረተሰብ ክፍሎች ጠየቁ። 4 ዓመታትን ያስቆጠረው የኦሮሚያ ጦርነት ከዕለት ወደ ዕለት እየተባባሰ መሄዱ አሳሳቢ መሆኑንም ገልጸዋል። እዚህ ላይም ተጨማሪ ዘገባ አለን። ለ2 ዓመታት የዘለቀውንና አውዳሚውን የሰሜን ኢትዮጵያ ጦርነት በሰላማዊ ንግግር መፈታቱን ያበረታቱት ኦኤምኤን ያነጋገራቸው የህብረተሰብ ክፍሎች በኦሮሚያ ያለው ጦርነትን በተመሳሳይ መንገድ መፈታት አለበት ብለዋል። በሰሜን ኢትዮጵያ ያለውን ጦርነት አቁሞ ኦሮሚያ ያለውን ጦርነት ማባባስ የጦር ሜዳ ቅያሪ እንደማድረግ ነው የሚቆጠረው ሲሉም አክለዋል። እንዲሁም በኢትዮጵያ ዘላቂ ሰላም ለማምጣት በሁሉም አካባቢዎች ሰላም ማስፈን አለበት በማለትም አስረድተዋል። ጦርነቱ የበርካታ ንጹሐን ዜጎችን ሕይወት እየቀጠፈ አካላቸውን እያጎደለና ከቤት ንብረታቸው እያፈናቀለ መሆኑንም አመልክተዋል። ይህ ሁኔታ እየፈጠረ ያለው ሰብአዊ ቀውስ ቀላል እንዳልሆነ የተናገሩት አስተያየት ሰጪዎቹ ችግሩ ከቁጥጥር ውጪ ከመሆኑ በፊት መፍትሄ እንዲፈለግለትም ጠይቀዋል። በኦሮሚያ የተከሰተው ድርቅ የፈጠረው ሰብአዊ ቀውስ በርካቶችን ከቀያቸው ማፈናቀሉ እንዳለ ሆኖ ጦርነቱ ያፈናቀላቸው ዜጎች ሲጨመሩበት ችግሩ እየተባባሰ መሄዱንም አመልክተዋል። በተጨማሪም አርሶ አደሩ ማረስ፣ ነጋዴው መነገድና ከቦታ ቦታ መንቀሳቀስ አለመቻላቸው እንዲሁም ጦርነቱ የሚያወድመው ንብረት በሕዝቡ ላይ ሰብአዊ ብቻ ሳይሆን ኢኮኖሚያዊ ቀውስም እየፈጠረ መሆኑን ገልጸዋል። በመሆኑም የኦሮሞ ምሁራንና የፖለቲካ ኃይሎች በጋራ በመሆን በኦሮሚያ ያለው ጦርነት እንዲቆምና የችግሩ ምንጭ ፖለቲካዊ ስለሆነ ፖለቲካዊ መፍትሄ እንዲፈለግለት ግፊት እንዲያደርጉም መክረዋል። በውጭ ሀገር ያሉ የኦሮሞ ተወላጆችም በጉዳዩ ላይ ምክክር በማድረግና በአንድነት በመሆን ጦርነቱ ቆሞ ወደ ድርድርና ውይይት እንዲገባ የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል። በኦሮሚያ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ሰዎችን በጅምላ ማሰር ተጠናክሮ መቀጠሉ ተነገረ። በፊንፊኔ ከተማ የኦሮሞ ተወላጆችን ለይቶ ማሰርና በአንገላታት አልፎ መግደል እየተስፋፋ መምጣቱን ከፊንፊኔ ያነጋገርናቸው ምንጮች ገልጸዋል። ዝርዝሩ እንደሚከተለው ይቀርባል። ከ4 ቀን በፊት ወጣት አብዲሳ ገምዙ ሰቦቃና አቶ ታሪኩ አብዲሳ የተባሉ ግለሰቦች በማንነታቸው ምክንያት ብቻ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በፊንፊኔ ለእስር መዳረጋቸውን ምንጮች ተናግረዋል። አስተያየት ሰጪው የታሰሩት ግለሰቦች ማንነታቸውን የሚወዱ የኦሮሞ ተወላጆች ከመሆናቸው ባሻገር የፈጸሙት ወንጀል የለም ይላሉ። ዕድሜያቸው 50 ዓመት የሞላው አቶ ታሪኩ አብዲሳ ባለትዳር መሆናቸውን የነገሩ ምንጫችን የታሰሩት ከሚሰሩበት የቀይ መስቀል ድርጅት መሆኑን ገልጸዋል። በተመሳሳይ አብዲሳ ገምዙ በቦሌ ክፍለ ከተማ እንደሚሰሩ የገለጹት ምንጫችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለ በሚል ለእስር መዳረጉን አብራርተዋል። ግለሰቡ ከዚህ በፊትም ለ2 ዓመታት ከኦሮሞ ነጻነት ሰራዊት ግንባር አመራሮች ጋር ታስሮ በፍርድ ቤት ከቀረበበት ክስ ነፃ ተብሎ መለቀቁን ምንጫችን አክለዋል። የኦሮሞ ነጻነት ሰራዊትን ትደግፋላችሁ፣ እንዲሁም ስንቅና ሎጂስቲክ አቀብላችኋል በሚል ሐሰተኛ ክስ ታስረው ሜክሲኮ አካባቢ ነበሩ የሚሉት ምንጫችን ዛሬ ወደ ገላን መወሰዳቸውን ገልጸዋል። በከተማዋ በተለያዩ ቦታ የኦሮሞ ተወላጆች እየታሰሩና እየተገደሉ ይገኛሉ የሚሉት ምንጮች በቅርቡ እንኳን በቀለ ቡታ የሚባል ወጣት ተገድሎ ተጥሏልም ብለዋል። በተመሳሳይ በምዕራብ ሸዋ ዞን ጀልዱ ወረዳ ኢላላ ወዴሳ ቀበሌ በአካባቢው የተሰማሩ የመንግስት ኃይሎች የግለሰቦችን ቤት በመዝረፍና ሰዎችን ማሰርን የዕለት ተግባራቸው አድርገውታል ይላሉ ነዋሪዎችም። በአካባቢው በተለይም ኦስሌ በምትባል ቦታ እንዲሁም በሜታ ሮቢ ሺኖ በምትባል ከተማ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል ውጊያ መደረጉን ምንጮች ገልጸዋል። በአካባቢው በተደረገው የተኩስ ልውውጥ በግለሰብ ግቢ ውስጥ በበረት ውስጥ የነበሩ ከብቶች መሞታቸውንም ምንጮች አክለዋል። በውጊያው ጉዳት የደረሰባቸው የመንግስት ኃይሎች በንጹሐን ዜጎች ላይ ጥቃት ወደ መሰንዘር መዞራቸውንም ምንጮች ገልጸዋል። በተለያዩ የኦሮሚያ አካባቢዎች የመንግስት ኃይሎች የኦሮሞ ተወላጆችን ቤት በማቃጠል ግለሰቦችን በመግደልና ወጣቶችን ማሳደድን እንደ መፍትሄ መውሰዳቸው የተሳሳተና ነገሮችን ይበልጥ የሚያወሳስብ መሆኑን ኦኤምኤን ያነጋገራቸው አስተያየት ሰጪዎች ተናግረዋል። ወደ መጨረሻው በዝርዝር ወደ መረጥነው ዜና ስናልፍ በኦሮሚያ ያለው ጦርነት እየበረታ መምጣቱ ተገለጸ። በሰሜን ኢትዮጵያ በነበረው ጦርነት ወቅት ትኩረት ተነፍጎት የነበረው የኦሮሚያው ጦርነት ተባብሶ በርካታ ዜጎችን ለስቃይ እየዳረገ መሆኑን የዘ ኒው ሁማኒቴሪያን ዘገባ ያመለክታል። ጫልቱ ተፎ ዝርዝር ዘገባ አላት።
ዘገባው የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ሌሎች አካላት በኦሮሚያ የመንግስት ኃይሎች የዘፈቀደ ግድያ እንደሚፈጽሙ ከዚህ ቀደም ባወጡት ሪፖርት መግለጻቸው ይታወሳል። እንዲሁም ከአማራ ክልል የመጡ ታጣቂዎች በርካታ ንጹሐን የኦሮሞ ተወላጆችን መግደላቸውን አብራርተዋል። ይህ በእንዲህ እንዳለ የጦርነቱ መባባስ ያሳሰባቸው የፓርላማ አባላት ልክ በትግራይ እንደተደረገው በኦሮሚያ ያለው ጦርነትም በሰላማዊ መንገድ እንዲፈታ መጠየቃቸውን የጠቀሰው የዘ ኒው ሁማኒቴሪያን ዘገባ ደብዳቤውን ከጻፉት መካከል አንዱ የሆኑት አቶ ብዙአየሁ ደገፈ ችግሩን በጦርነት መፍታት ስላልተቻለ አማራጭ መፍትሄ እንዲፈለግ መናገራቸውን ዘግበዋል። አቶ ብዙአየሁ እንደ አፍሪካ ህብረት ባሉ ዓለም አቀፍ ተቋማት በኩል የሰላማዊ ውይይቱ እንዲጀመር ጥያቄ ማቅረባቸውንም ለዘ ኒው ሁማኒቴሪያን ተናግረዋል። እንዲሁም የኦሮሞ ፌዴራላዊ ኮንግረስ ፓርቲ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና በኦሮሚያ ያለው ጦርነት በፊንፊኔ አቅራቢያ ባሉ አካባቢዎች ጭምር እየተካሄደ መምጣቱንና መላውን ኦሮሚያ እያዳረሰ መሆኑን አስረድተዋል። ስማቸውን እንዲገለጽ ያልፈለጉ ዲፕሎማትም የኦሮሞ ነጻነት ሰራዊት በቁጥጥር ስር ያሉት አካባቢዎች እያሰፋ መሄዱን ተናግረዋል። የፋኖ ታጣቂዎች ከአማራ ክልል ወደ ኦሮሚያ መጥተው ንጹሐንን የኦሮሞ ተወላጆች ላይ ያነጣጠረ ጥቃት መሰንዘራቸው ችግሮቹን ማወሳሰቡን የዘ ኒው ሁማኒቴሪያን ዘገባ ያመላክታል። ለአብነትም የፋኖ ታጣቂዎች በፈጸሙት ጥቃት በኪረሙ ብቻ 214 ንጹሐን ዜጎችና 244 የኦሮሚያ ክልል የጸጥታ አባላት መገደላቸውን ጠቅሷል። በተጨማሪም 80 ሺህ ንጹሐን በዚህ ጥቃት ተፈናቅሏል። የኦሮሞ ሕዝብ በአብይ አህመድ መንግስት ላይ ያለው ቅሬታ የኦሮሞ ነጻነት ሰራዊት እንዲጠናከር አስተዋጽኦ ማድረጉን ገልጸዋል። በተለይም ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በርካታ ወጣቶች የኦሮሞ ነጻነት ሰራዊትን ተቀላቅለዋል ነው የተባለው።
ወደ አጫጭር ዜናዎች ስናልፍ የኢንተርኔት መቆራረጥ በኢትዮጵያ ኢኮኖሚ ላይ ኪሳራ እያስከተለ መሆኑ ተነገረ። በኢትዮጵያ የትግራይ ክልል ጦርነትን ተከትሎ ለአንድ ዓመት ሙሉ የኢንተርኔት አገልግሎት በመዘጋቱ የሰው ሕይወት መጥፋቱና የጅምላ መፈናቀል ብቻ ሳይሆን በሚሊዮኖች የሚቆጠሩ ገንዘብ ከቢዝነሶች እንዲጠፉ አድርጓል ተብሏል። በ2022 ኢትዮጵያ በተለያዩ አካባቢዎች የኢንተርኔት አገልግሎት በመቋረጡ 146 ሚሊዮን ዶላር ማጣቷም ተነግሯል። በመንግስትና በትግራይ ታጣቂዎች መካከል የእርቅ ስምምነት ከተፈረመ በኋላ በትግራይ ዋና ከተማ መቀሌ የኤሌክትሪክ አገልግሎት ቢመለስም የኢንተርኔት አገልግሎት መቋረጡ ቀጥሏል። የኢንተርኔት ገመና ደህንነትና ነፃነትን የሚገመግመው Top 10 VPN የተሰኘ አዲስ ዘገባ እንደሚያመለክተው ባለፈው ዓመት በትግራይ የኢንተርኔት አገልግሎት በመቋረጡ ምክንያት የኢትዮጵያ የንግድ ድርጅቶች 145.8 ሚሊዮን ዶላር አጥተዋል። እንደ አውሮፓውያን አቆጣጠር በ2020 አገሪቱ በበይነ መረብ መቋረጥ 100 ሚሊዮን ዶላር አጥታለች። ይህም በ2021 ወደ 164.5 ሚሊዮን ዶላር ከፍ ብሏል። ይህም 21.3 ሚሊዮን ተጠቃሚዎች ሰለባ አድርጓል ነው የተባለው።
እንደ አውሮፓውያን አቆጣጠር በ2022 በአጠቃላይ ለ8170 ሰዓታት የኢንተርኔት ግንኙነት አልነበረም ያለው ዘገባው፣ ይህም የዲጂታል የክፍያ ስርዓቶች፣ የንግድ ድርጅቶችና የሰብአዊ መብት ተሟጋች ድርጅቶችን በማህበራዊ ሚዲያ ተጠቅመው በትግራይ የተፈጸሙ ወንጀሎችን ለመዘገብ የሚያደርጉትን ጥረት እንዳሽመደመደውም አትቷል። በ Top 10 VPN የዲጂታል መብት ተመራማሪ ለኳርተዝ እንደተናገሩት ተደጋጋሚ የኢንተርኔት መዘጋት ለኢትዮጵያ ጥሩ እንዳልሆነና የረጅም ጊዜ መዘዝ ሊያስከትል እንደሚችል እንዲሁም የውጭ ባለሀብቶች እምነት እየቀነሰና በአገር ውስጥ በቴክኖሎጂ የሚመራ እድገት እያሽቆለቆለ ነው ብለዋል። የጀርመንና የፈረንሳይ ውጭ ጉዳይ ሚኒስትሮች በኢትዮጵያ ፍትህ እስካልተገኘ ድረስ ምንም አይነት ሰላም ሊመጣ እንደማይችል ተናገሩ። ባለስልጣናቱ አስተማማኝ ሰላምና እርቅ ሊፈጠር አይቻልም ብለዋል። በቅርቡ የጀርመኗ የውጭ ጉዳይ ሚኒስትር አኔላ ቤርኩስና የፈረንሳይ ውጭ ጉዳይ ሚኒስትር ካትሪን ካላን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ተፋላሚ ወገኖች ወደ ሰላም በሚያደርጉት ጉዞ የተፈጸሙት የሰብአዊ መብት ረገጣና የጦር ወንጀሎች ፍትህን ማግኘት አለባቸውም ብለዋል። ሚኒስትሮቹ ወደፊትም ወንጀለኞቹ የሚፈጸሙባቸውንና ወንጀሎች የሚፈጸሙባቸውና ከተጠያቂነት ጋር በተያያዘ ጥያቄ የሚነሳባቸው የኢትዮጵያ ክፍሎችም እንደሚጎበኙ ጠቁመዋል። በሰሜኑ ኢትዮጵያ ለ2 ዓመታት በዘለቀው ጦርነት የተሳተፉ ሁሉም አካላት በሰብአዊ መብት ጥሰት ይወቀሳሉ። አድማጭ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወደ እናንተ ስናደርስ የነበረው ዜና ይህን ይመስላል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።